ሰላም ቤተሰቦች፣ እንደምን አላችሁ? ይህ ከታች በፎቶ የምትመለከቱት ግለሰብ በምዕራብ አባያ ወረዳ የገጠር መሬት ጋር ተያይዞ ካዳስተር ስራ ለመስራት እንደመጣ ነው መረጃው ያለን። ይህ ግለሰብ በብርብር ከተማ አስተዳደር ተከራይቶ በመንደር 7 በሚኖርበት ቤት ውስጥ ለ2 ዓመት ያህል የቆየ ሲሆን ነገር ግን እሱ ሊሰራ የመጣበት ስራ ፕሮጀክት ስራ ነውና phase out ማድረጉን ተከትሎ ለ7 ወራት ያህል የቤት ክራይ ሳይከፍል የቆየ ሲሆን በተደጋጋሚ ብንጠይቀውም ያው ገንዘብ እንደሌለውና እንደሚከፍለን ተናግሮ እዛው ባለንበት አካባቢ ከሚገኝ ምግብ ቤትም ምግብ ኮንትራት የተጠቀመ እንደቆየ እናውቃለን። እሱም ከሰው ሀገር የመጣ ሰው ስለሆነ ከሰው ሀገር የመጣ ሰው ነው፣ ወንድ ልጅ ነው፣ አጥቻለሁ፣ ምንም ማድረግ አልችልም ስል ማስገደድ አልነበረብንም እና ከተወሰኑ ጊዜያት በኋላ ግን ይህ ግለሰብ ላለፉት 3ና 4 ወራት የሚያህል ጊዜ በራሱ ላይ ቤቱን ዘግቶ ከቤት የሚወጣው ወይ በማለዳ 12 ሰዓት እስከ 12 ተኩል ሰው ከእንቅልፍ ሳይነሳ፣ ካልሆነም ደግሞ ከመሸ 1 ሰዓት እስከ 1 ሰዓት ተኩል ብቻ ወደ ውጭ ወጥቶ ወደ ቤት የሚመለስ ሲሆን አንድም ቀዳዳ ቤቱ ላይ እንዳይኖር ሸፍኖ የሚኖር ሲሆን በተደጋጋሚ ብንጠይቀውም ሮጦ ከቤት ወጥቶ አናግሮ መልስ ይሰጠናል። እኔ ውጭ ከወጣው ይርበኛል፣ ስለሚርበኝ የቤት ተኝቼ ነው ማሳልፈው ምናምን ይላል። ይህንንም ተከትሎ እኛ ብዙ ታገስነው። ነገር ግን እየቆየ ሲመጣ ጠየቅነው፣ ወይ ቤቱን ልቀቀው፣ ካልሆነም ደግሞ ወደ ቤት የምትሄድ አይነት ከሆነ በጊዜ ብትለቀው ምን አለበት የሚል ነገር ስናናግረው ከቤት ወጣ። አንድ ወር ያህል ቆየ። ይህንን ተከትለው በአጋጣሚ ፖሊሶች እኛ አካባቢ ነበሩና ስንጠይቃቸው ፖሊስ ጣቢያ አስመዝግቡና ከመንደር መሪዎች ጋር ሆናችሁ ከሰፈር ሰዎች ጋር ሆናችሁ ቤቱ ተሰብሮ ቤት ውስጥ ያለ ነገር ካለ ይመዝገብና ይያዝ የሚል ነገር ተነገረን። አስመዘገብን። በሕጉ መሰረት በሩን ሰብረን በሚንገባበት ሰዓት በምታዩት መልኩ ከ300 2 2 ሊትር በላይ ሃይላንድ ቤት ውስጥ ሞልቷል። ትንሽዬ ፍራሽ፣ እሷም የነተበች በአቧራ የተሞላች ፍራሽ ነበረች ያለችው። ግን ያ የምትመለከቱት ከታች በቪዲዮ የምትመለከቱት በሙሉ ሽንት ነው። መልካምነት ያደረግንለት ወደ 7 ወር 8 ወር የሚጠጋ ቤት ኪራይ ያልተቀበልንለት ሰው ለካ በቤት ውስጥ የጥንቆላና የድግምት ስራ ሲሰራ የቆየ ነው። ይሄ ለከተማችን፣ ለሕዝባችን፣ ለአካባቢው በሙሉ መርገም የሆነ ስራ ሲሰራ የነበረውና በጌታ በኢየሱስ ክርስቶስም መርገሙ ተመቷል። እሱ ላይ መልሶ ነው የሚሰራው። የጥንቆላ መንፈስ የአጋንንት አሰራር ካልሆነ በስተቀር ከ300 ሊትር በላይ ወደ 600 ሊትር ማለት ነው። 300 ሃይላንድ፣ ሁለት የ5 ሊትር ጀርካኖች እንዲሁም የጫት ገራባና ሌሎችንም ነገሮች ሰብስቦ ቤት ውስጥ አስቀምጦ በሽንት ሞልቶት ነው የወጣውና በጣም የሚገርም ነገር ነው ያየነው። ይሄ በእሱና በራሱ ላይ ይስራ በጌታ በኢየሱስም። የቤት አከራዮች ጥንቃቄ እንድታደርጉ ነው ይህን መልእክት የምናስተላልፈው።